የአማራ ፋኖ ብሔራዊ ኃይል አፋብኃ የሰሜን አማራ ቀጠና በላይ ዘለቀ እዝ፣ የደቡብ አማራ ቀጠና አሳምነው እዝ፣ የምስራቅ አማራ ቀጠና ምኒልክ እዝ ስር የተከወኑ የዕለቱ ሁነቶችን እንደሚከተለው አቀርባለሁ። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች ኮር ጎቤ ክፍለ ጦር አውራምባ ብርጌድ፣ ደጃዝማች ኮር አራተኛ ኮር ጎቤ ክፍለ ጦር ማለት ነው። አውራምባ ብርጌድ በአራተኛ ኮር በተሰጠው የልዩ ኦፕሬሽን ተልዕኮ መሰረት ከዚህ ቀደም የአማራን የውስጥ አንድነት ለማናጋት ፍላጎት ያላቸውና የንጹሐን ንብረት ዘርፈው ለግል ጥቅማቸው ለማዋል ሲሉ የተደራጁ የታጠቁ ወንበዴዎች በቁጥር 50 ሆነው የቅማንት ማህበረሰብ ወደሚኖርበት ቀጠና ዘልቀው በመግባት የሰላማዊ ወገናችን ንብረት የሆኑ 35 የቁም እንስሳት ዘርፈው ወደ አርማጭሆ እና ዳኝ ሀገር ጫቆ አካባቢ ሲሻገሩ አውራምባ ብርጌድ ከደጃዝማች አራተኛ ኮር በደረሰው ስምሪት መሰረት በልዩ ኦፕሬሽን ከዘረፉት የቁም እንስሳት ጋር ከበባ ውስጥ አስገብተው እጅ እንዲሰጡ ቢጠየቅም ተባባሪ ባለመሆናቸው በተወሰደ የኃይል እርምጃ ሶስቱ ሲደመሰሱ ሶስቱ ቁስለኛ ሆነዋል። ቀሪዎቹ 47ቱ ሙሉ በሙሉ ተማርከው በቁጥጥር ስር ገብተዋል። 30 ያህሉ የጦር መሳሪያ የታጠቁና ሲሆኑ ሙሉ በሙሉ ተማርከዋል። እንዲሁም 20ዎቹ ያልታጠቁ ግብረ አበሮቻቸው ጋር ነበር ለዝርፊያ ተሰማርተው እጅ ከፈንጅ የተያዙት። የተዘረፉ ንብረቶች ለባለቤቶች ለመመለስ ሙከራ እየተደረገ ሲሆን አጥፊዎቹ ላይ ምርመራችን አጠናክረን የቀጠለበት ሁኔታ ነው ያለው። ይህን መሰል እኩይ ዝርፊያና ግድያ የሚፈጽሙ የአማራ ቅማንትን ሕዝብን በማጋጨት የግልና የቡድን ፍላጎታቸውን ለማጠርቃት የሚሞክሩ አካላት ላይ የምንወስደውን ፍትሐዊ እርምጃ አጠናክረን እንቀጥላለን። በተያያዙ ዘራፊዎች ማንኛውም በደል የደረሰባቸው ወገኖች ለኮሩና በተዋረድ ላሉ መዋቅሮች እያመለከታችሁ እንዲረጋገጥ ተጠያቂዎች ማነው ተጠቂዎች ጥሪ ተላልፎላቸዋል። የተጠቁ በእነዚህ ወንበዴዎች የተጠቁ አካላት እየቀረቡ ክሳቸውን እንዲያቀርቡ ነው ጥሪ የተደረገው። በተያያዘ ዜና በ1 ሰዓት ጀምሮ እየተመታ እየመቱት ይገኛሉ። ሞራሉ የላሸቀው የአገዛዝ ሰራዊት ላይ ጥቃቱን አጠናክሮ የቀጠለው የደጃዝማች አራተኛ ኮር ጠላትን ከቀጠናው ሙሉ በሙሉ ለማጽዳት በቁርጠኝነት እንደሚታየው እየተጋ የሚገኝ ኮር ነው። ከአምስት የጠላት ካምፖች ውጪ ሙሉ ቀጠናውንም ተቆጣጥሮ እያስተዳደረ የሚገኝበት ሁኔታ ነው ያለው። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው እዝ ናደው ክፍለ ጦር በትናንትናው ዕለት ማለትም በቀን 30 2017 ዓመተ ምህረት ምሽት 12 ሰዓት ላይ የተሳካ ኦፕሬሽን ፈጽሟል። የዞኑ መቀመጫ በሆነችው ደብረ ብርሃን ከተማ ላይ የከተማ ኦፕሬሽን ጠበብት የሆኑትን የናደው የቅንድብ ስፔሻሊስቶችን አስርጎ በማስገባት ነው ኦፕሬሽን መፈጸም የቻለው። ይኸውም የብአዴንና የብልጽግና ተቀጣሪ የሆነው ሲያገለግሉ የነበሩ እንዲሁም ህዝቡ ላይ ካገዛዙ ተሰልፎ የጦርነት አዋጅ እያወጀ ያሳወጀ ብዛት ያለው ንጹሐንን በመረጃ እየጠቆመ አደጋ እንዲደርስበት ሲያደርግ የቆየ ቀንደኛውም ባንዳ ነው። የደብረ ብርሃን ጠባሴ ክፍለ ከተማ 02 ቀበሌ ምክር ቤት ዋና ሰብሳቢ የሆነውን የኔ አንተ አለኸኝ የተባለ ባንዳ ላይ የማያዳግም እርምጃ ተወስዷል። ግለሰቡም ተደምስሷል። አፋብኃ አማራ ፋኖ ብሔራዊ ኃይል ሜጀር ጀነራል ውባንተ አባተ አንደኛ ኮር ሐምሌ በሰሜን አማራ ቀጠና በላይ ዘለቀ ዕዝ ስር ማለት ነው። ሜጀር ጀነራል ውባንተ አባተ አንደኛ ኮር ሐምሌ 29 2017 ዓመተ ምህረት ጉና ክፍለ ጦር አንዳቤት ብርጌድ በብርቱ ፈተና በጠላት ቀጠና ዝናብና ጭቃውን ተቋቁመው ለወራት የሰለጠኑ መደበኛ የፋኖ ተዋጊዎችን በደማቅ ሁኔታ ማስመረቁ ይታወሳል። ጉና ክፍለ ጦር ሀገረ ቢዘን ብርጌድ ደግሞ የአገዛዙ አራዊት ሰራዊት ከስማዳና ከስቴ ማዕከል የምትገኘው ጸዶዬ ከተማ ላይ አማራ ፋኖ ላይ አፈና ለመፈጸም ሞክሮ መረጃ የደረሳቸው ሀገረ ቢዘን ብርጌዶች በፍጥነት አሰላለፋቸውን በማስተካከል ለማፈን የሞከረውን ራሱን በማፈን በሀገረ ቢዘን ብርጌድ ታፍኖ ሰብአዊና ቁሳዊ ኪሳራ ደርሶበታል። በዚህም ጠላት 6 የተደመሰሰ 10 ከፍተኛ ምት የደረሰበት ቁስለኛ ሲሆን በዚህ የተበሳጨው ያገዛዙ ሰራዊት ጭካኔ በተሞላበት ፋሽስታዊ ግብሩ የንጹሐንን ቤት ሙሉ በሙሉ በማቃጠል የተረፈ ንብረታቸውን ጭኖ ወስዷል። ቤታቸው ከፈረሰባቸው ንጹሐኖች መካከል ደግሞ ብሬ ሙጬ፣ እማሆይ ዘውዴ ጌትነትና ሙጬ ንብረቱ ደግሞ የተባለ አርሶ አደር ሶስት በሬዎቹ በአገዛዙ ወታደሮች ተወስደውበታል። በተጨማሪ በጸዶየ ከተማ መሀል በአደባባይ ላይ በህዝብ ፊት አንዲት ሴት ታችንን ልብሷን በማስወለቅ ራቁቷን በህዝብ ፊት የገረፉበት አጸያፊ ነውረኛ ተግባር የፈጸሙበት ነው። በዚህ ግንባር ሐምሌ 28 2017 ዓ.ም. የአገዛዙ ምዕራብ እዝ ስር ውስጥ የነበሩ ቤት መገኛ ደብረታቦር ከተማ እንዲቀርቡ ተደርጓል። 106ቱ በእስር እንዲቀጡ ሲወሰን 20 ደግሞ ደብረታቦር ማረሚያ ቤት እስር ቤት የገቡ ሲሆን ቀሪዎቹ አዲስ ዘመንና ጋይንት እስር ቤት እንዲወሰዱ ተደርጓል። እነዚህ እስረኛ የሆኑበት ምክንያት ያገዛዙን ግፋዊ አገዛዝና ጭካኔ በመቃወም ፍርድ ያረፈባቸውና ልዩ ልዩ የዲሲፕሊን ጥፋት አለባቸው ብሎ አገዛዙ የከሰሳቸው ናቸው ማለት ነው። በተጨማሪም 303ኛ ኮር 77ኛ ክፍለ ጦር አንድ ለጊዜው ኃላፊነቱ ማንነቱ ያልታወቀ ኮሎኔል ነው ወደ ደብረ ታቦር ከተማ ማረሚያ ቤት በመምጣት ጉብኝት አድርጎ የማረሚያ ቤቱን አመራሮችና የማረሚያ ቤት የፖሊስ አባላትን ሰብስቦ ካወያየ በኋላ ማታ ላይ ታድሎ እና አለሙ የተባሉ ሁለት እስረኞች የእብናትና አጋጣሚ የአዲስ ዘመን ተወላጆች የሆኑ ናቸው። እነዚህን እስረኞች አውጥተው በግፍ ረሽነዋል ማለት ነው። ደብረ ታቦር ከተማ የወታደራዊ ፍርድ ቤት ያለው አገዛዙ በተጨማሪ ከተለያዩ ግንባሮች አፍኖ የሚያመጣቸውን የራሱ ሰራዊት አባላት በእስር የሚያጉርበት ቦታም እንዳደረገው ይታወቃል። በአማራ ሕዝብ ላይ አፈሙዝ አናዞርም ያሉ እንደዚሁ ከ40 በላይ አገዛዙ ወታደሮች በደብረ ታቦር ከተማ በግፍ ተረሽነዋል። ሐምሌ 27 2017 ዓ.ም. በሕዝብ ላይ የሚደረገውን ግፍና በደል የተቃወሙ ከ40 በላይ የብርሃኑ ጁላ ሰራዊት አባላት የተረሸኑት ከእስር ለማምለጥ ሞክረዋል በሚል የመረሸኛ ምክንያት በማቀነባበር እንደሆነ ነው መረጃዎች የሚያመላክቱት። ከ40 በላይ የሰራዊት አባላት በተጠቀሰው እና ቦታ 30 ደቂቃ ባልሞላ ጊዜ ውስጥ ነው እንግዲህ በአውቶማቲክ ተኩስ ሲረሸኑ ማየታቸውን የዓይን እማኞች ከስፍራው ማረጋገጥ እየተቻለው። የዳግማዊ አምስተኛ ኮር ጎንደር በጋሻው ክፍለ ጦር በትናንትናው ዕለት ሐምሌ 27 ቀን 2017 ዓ.ም. የኪንፋዝ በገላ ወረዳ ስላሬ ከተማ የብልጽግና ሚሊሻ አባላትን በአርባያ ከተማ ከተጠረነፉበት የብልጽግናው ካምፕ በመሸሽ የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር በጋሻው ክፍለ ጦርን ተቀላቅለዋል። ከተቀላቀሉ የሚሊሻ አባላት መካከልም አቻሙጬ ጥላሁን እንዲሁም ደበበ አበራ አበበ፣ ንጉሴ አጣናው፣ በሪሁን እንየው፣ ሽባባው ሙላት፣ ክብረት ወርቅዬ፣ መርከብ ውዱ አለሙና ሌሎች ስማቸው ያልጠቀሱ የሚሊሻ አባላትም ይገኙበታል። ከላይ ስማቸው የጠቀሱ የሚሊሻ አባላትና ሌሎችን ከብልጽግና ጉያ በመሸሽ ወደ አፋብኃ ሰሜን አማራ ቀጠና በላይ ዘለቀ ዕዝ ዳግማዊ ቴዎድሮስ አምስተኛ ኮር ከሙሉ ትጥቅ ጋር እየተቀላቀሉም ይገኛል። በምስራቅ የአማራ ቀጠና ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ክፍለ ጦር አትሮንስ ብርጌድ ቀጠና ድረስ ማጥቃት የመጣ የጠላት ኃይል አፈና ለማድረግ እየሞከረ ቢሆንም ከፍተኛ ሰብአዊ ቁሳዊ ኪሳራ ደርሶበት ለመመለስ ተገደደበት አውደ ውጊያ ነው መፈጸም የተቻለው። ሐምሌ 29 2017 ዓ.ም. ሌሊት ወራሪው የኦህዴድ ኃይል ነው መነሻውን ከወረዳው ዴንሳ ከተማ በማድረግ ድንቻ በሚባለው ቀበሌ በተወሰኑ አባላት አፈና የማድረግ ሙከራ አድርጎ የነበልባሎችን ክንድ ቀምሶ ለመመለስ የተገደደው። በተደረገው ብርቱ ትንቅንቅና ተጋድሎ ጠላት ስድስት ሙትና ሰባት ቁስለኛ በመሆን ወደነበረበት ተመልሷል። ንስሮቹ ትንቅንቅና ተጋድሎ በማድረግ የጠላትን ቅስም በመስበር ቀጠናቸውን በማስከበር በድል በበላይነት ወታደራዊ በላይነት ተጎናጽፈው የዕለቱን ውጊያ አጠናክረዋል አጠናቀዋል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። አፋብኃ ነሐሴ 1 2017 ዓ.ም። አርበኛ ዮሐንስ ንጉሱ አመሰግናለሁ።